נפילות, אחי, נפילות של החיים בנבטים. נפילות בנבטים, אחי. נפילות קשות בנבטים, שומע? וואו, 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 וואו! וואו! הכל נופל לנבטים, אני אומר לך, מתקפה אחת החזקות.
ኢራን ወደ እስራኤል የባላስቲክ ሚሳይሎችን መተኮስ ከትናንት ጀምራ ተያይዘዋለች። ኢራን እስራኤልን ለመበቀል ወደ ቴል አቪቭ በርካታ የባላስቲክ ሚሳይሎችን እና ሮኬቶችን መተኮስ ጀምራለች። በመቶዎች የሚቆጠሩ የባላስቲክ ሚሳይሎች ወደ እስራኤል ተተኩሰዋል። በመላው እስራኤል የአደጋ ጊዜ ማስጠንቀቂያ ሳይረኖች እየተሰሙ ሲሆን የፍንዳታ ድምጾችና በሰማይ ላይ እሳቶችም እየታዩ ነው። ባይደን እስራኤል ራሷን ከኢራን ጥቃት ለመከላከል አሜሪካን ለመርዳት ዝግጁ መሆኗን ተናግረዋል። የአሜሪካው ፕሬዝዳንት ጆ ባይደን እስራኤል ራሷን ከኢራን የሚሳኤል ጥቃት ለመከላከልና በአካባቢው የሚገኙ የአሜሪካ ጦር እገዛ ለማድረግ መዘጋጀቱን ተናግረዋል። ዩናይትድ ስቴትስ እስራኤልን ከነዚህ ጥቃቶች ለመከላከልና በአካባቢው የሚገኙ የአሜሪካ ሰራተኞችን ለመጠበቅ እንዴት እንደተዘጋጀች ከምክትል ፕሬዝዳንት ካማላ ሃሪስ እና ከዋይት ሃውስ ብሔራዊ ደህንነት ቡድን ጋር ተወያይተናል ሲሉ በኤክስ ገጻቸው ላይ አስፍረዋል። እንደሚታወቀው በእስራኤልና ፍልስጤም ሐማስ መካከል የጀመረው ጦርነት መፍትሄ ሳያገኝ ቀርቶ ችግሩ አድማሱን አስፍቶ ቀጠናውን መታመሱ ዛሬም ድረስ ቀጥሏል። የቀጠናው ችግር ከመሻሻል ይልቅ ከቀን ወደ ቀን እየተባባሰ ነው። ከሰሞኑ ደግሞ በእስራኤልና በሊባኖስ ሂዝቦላ መካከል የነበረው ግጭት ተባብሶ በርካቶች ሞተዋል፣ ተገድለዋል። የሂዝቦላ መሪ ሐሰን ነስረላህና ሌሎችም ቁልፍ ሰዎች በእስራኤል ጥቃት መገደላቸው ሁኔታውን እጅግ አስከፊ አድርጎታል። ከዚህ ቀደም እስራኤል በቀጠናው የምትፈጽመውን ጥቃት እንድታቆም ስታስጠነቅቅ የነበረችው ኢራን ወደ እርምጃ ገብታለች። ዛሬ የእስራኤል ከተሞች በሳይረን ድምጽ ሲታመሱ ነው ያመሹት። ኢራን በመቶዎች የሚቆጠሩ የባላስቲክ ሚሳኤሎችን ወደ እስራኤል አስወንጭፋለች። የሀገሪቱ ዜጎች ሕይወታቸውን ለማዳን ወደ አደጋ መከላከያ ስፍራዎች እንዲገቡ ተደርገው ነበር። የኢራን አብዮታዊ ዘብ ጥበቃ 250 ሚሳኤሎች መተኮሱን አመልክቷል። የኢራን እርምጃ ከዚህ ቀደም እንደተፈራው ሁኔታውን እጅግ አስከፊ ውስጥ አስገብቶታል። ይህ በእንዲህ እንዳለ የእስራኤል መከላከያ ኃይል ጥቃቱ መጀመሩን ተከትሎ ለዜጎቹ ባስተላለፈው መልእክት የሚወጡ መመሪያዎችን በንቃት እንዲከታተሉ አሳስቧል። የኢራን ሚሳኤል ጥቃት መጀመሩን ተከትሎ የእስራኤል ጦር የሀገር ውስጥ እዝ በአንዳንድ አካባቢዎች ለሚኖሩ ዜጎች ወደ መከላከያ ስፍራዎች እንዲገቡ የሚያዝ የነፍስ አድን ያለው መመሪያ በአጭር ጽሑፍ መልእክት አስተላልፏል። የጦሩ ቃል አቀባይ ዳንኤል ሃጋሪ ደግሞ በቪዲዮ ባስተላለፉት መልእክት ነዋሪዎች በአቅራቢያቸው ወደሚገኙ ከጥቃት መሸሸጊያ ስፍራዎች በመግባት ተጨማሪ መመሪያዎችን እንዲጠባበቁ መክረዋል። ቃል አቀባዩ ጨምሮ የእስራኤል አየር ጥቃት መከላከያ ስርዓት ሙሉ በሙሉ ስራ ላይ ሆኖ የሚተኮሱ ሚሳኤሎችን በመለየት እያከሸፈ መሆኑን ተናግረዋል። በደረሰው ጉዳት ዙሪያ እስካሁን ይህ ነው የተባለ ነገር የለም። ለሰዓቱ ያዝንላችሁ መረጃ እነዚህን ይመስሉ ነበር። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ።